አሁን አሁን ክሊኒክ ላይ ከሚገጥሙኝ case ኦች መካከል በጣም young የሆኑ ተማሪዎች ካናቢስ ይጠቀማሉ እና ያው እየተንሰራፋ ነው። ብዙ አይነት substance ኦች፣ ሱስ አምጪ ነገሮችን መጠቀም በከተማችን ላይ፣ በሀገራችንም፣ በ school ኦችም። ግን ደግሞ specifically cannabis ን በተመለከተ አንዳንድ የሰማኋቸው ነገሮች የነገሩኝ ሰዎች ምንድነው wrong የሆኑ ነገሮች ናቸው። Like cannabis safe እንደሆነ፣ እንደውም አንዳንዶቹ argument ኦች ምንድን ነው በአንዳንድ almost በ24 የአሜሪካን state ኦች ውስጥ legalize ተደርጓል እስከ 2024 ባለው ጊዜ ውስጥ ማለት ነው ካናቢስ። እና ስለዚህ it's okay፣ የሚጠቅም ነገር ነው፣ ችግር የለውም፣ ያን ያህል safe ነው የሚሉ ብዙ አይነት አመለካከቶች አሉ ካናቢስን በተመለከተ። እና ግን is that true የሚለውን ካሉት evidence ኦች አንጻር check ማድረግ አስፈላጊ ነው። So cannabis በዋናነት tetrahydrocannabinol የሚባል compound ንጥረ ነገር አለው። በጣም addictive የሆነው compound እሱ ነው። አንዳንዶቹ የካናቢስ ዝርያዎች ከ2% አንዳንዶቹ እስከ 90% የሚሆን THC ይባላል tetrahydrocannabinol content ይኖራቸዋል። እና እሱ ነው በዋናነት ሰዎች recreational feeling እንዲሰማቸው፣ addicted እንዲሆኑ ያደረጋቸው። እሱም ነው ደግሞ psychosis የሚያመጣው፣ ከፍተኛ የሆነ አእምሮ መረበሽን ሊያመጣ የሚችለው ንጥረ ነገር compound ማለት ነው። So legalize የተደረጉት ምንድን ናቸው? ከ cannabinoid ኦች derive የተደረጉ ሌሎች medication ኦች ናቸው። I mean FDA approve ተደርገው፣ test ተደርገው ኬሞቴራፒ ላይ፣ ለካንሰር ሕክምና፣ እንደዚህ end stage ለሆኑ ህመሞች nausea፣ vomiting፣ ማቅለሽለሽ፣ ትውከት ምናምን እነዛን ስሜቶች ለማከም የሚጠቀሙባቸው እንጂ directly THC ወይም ደግሞ ካናቢስ ወይም እሱ ውስጥ ያለው ንጥረ ነገር FDA approve አላደረገውም። የመድኃኒትና ምግብ ቁጥጥር ባለስልጣን approve አላደረገውም። በ FDA approve የሚደረጉት ንጥረ ነገሮች በተለያዩ experimental trial ኦች ምናምን በምርምር ከተረጋገጡ በኋላ ነው approve የሚደረጉት። So cannabis እስካሁን ድረስ በተደረጉ ጥናቶች አደገኛ ነው፣ addictive ነው፣ psychosis የሚያመጣ ነው። ስለዚህ approve አልተደረገም፣ ፈቃድ አላገኘም ማለት ነው። ምክንያቱም ለሰው ልጅ አእምሮ አደገኛ ነው። Basically በዋናነት ደግሞ በተለይ ለታዳጊ አእምሮ ከ25 እስከ 30 ዓመት አካባቢ ነው የሰው ልጅ አእምሮ more matured የሚሆነው። እና አሁን አሁን እያየነው እያስተዋልነው ያለው ነገር ደግሞ more of ወጣት ህጻናት ልጆች፣ ታዳጊዎች አካባቢ ነው። Cannabis በ school ኦች ምናምን ነው በጣም እየተንሰራፋ ያለው። እና እንግዲህ imagine like young ሆኖ አንድ ሰው addicted ከሆነ life long የሆነ customer አላቸው ማለት ነው drug company ዎች። ብዙዎቹም cannabis is good ምናምን የሚሉት ማስታወቂያዎች የሚሰሩት ያው በሸቃዮቹ ነው ማለት ነው፣ በ drug company ዎቹ ነው እንጂ scientifically sound የሆነ evidence የላቸውም ወይም ማረጋገጫ የላቸውም። ያለው በጣም አሳማኝ evidence cannabis ለአእምሮ ጤና በጣም አደገኛ እንደሆነ፣ በተለይ ለወጣት አእምሮ በጣም አደገኛ እንደሆነ፣ ለታዳጊ አእምሮ አደገኛ እንደሆነ ነው የሚያሳየው። So ምን አይነት ችግሮች ያመጣል ካናቢስ የሚለውን የተወሰኑትን እንዘረዝራለን። አንደኛው እንግዲህ cognitive decline ያመጣል። የሰው ልጅን IQ የማሰብ አቅም፣ የማገናዘብ አቅም፣ የማስታወስ ችሎታን memory ን decline እንዲያደርግ፣ እንዲቀንስ የሚያደርግ ነገር ነው። እንግዲህ imagine ገና young ሆናችሁ፣ ወጣት ሆናችሁ የማገናዘብ አቅማችሁ IQ ዋችሁ decline ሲያደርግ፣ ሲወርድ፣ የማስተዋል ብቃታችሁ ሲወርድ life ኣችሁን ሙሉ፣ future ኣችሁን ሙሉ ምን ያህል impact ሊፈጠር እንደሚችል መገመት ይቻላል ብዬ አስባለሁ። Other impact ደግሞ ምንድነው? Concentration span ኣችንን በጣም ነው የሚቀንሰው። Recently ያው social media ም including TikTok ያመጧቸው influence ኦች አሉ attention ኣችን ላይ በተመለከተ። Basically ያው ትኩረት የመሰብሰብ capacity ያችን በጣም እየወረደ እንደሆነ ነው ብዙ ጥናቶች የሚያሳዩት እንደ species፣ እንደ ሰው ልጅ። ካናቢስ ደግሞ ያንን ነገር more የማፋጠን ነገር አለው። ትኩረት የመሰብሰብ አቅማችንን በጣም የማዳከም ነገር አለው። Anxiety ን የመጨመር ነገር አለው። Depression የማምጣት ነገር አለው። እንዲሁም ደግሞ motivation ኣችንን የማሳጣት፣ የመቀነስ፣ ተነሳሽነትን ስራ ለመስራት፣ ንጽህና ለመጠበቅ፣ ምንም ነገር ለማድረግ ፍላጎታችንን ተነሳሽነታችንን የመግደል ነገር አለው። አምስተኛ ቅድም እየነካካሁት ነበርና irreversible የሆነ psychosis ሊያመጣ ይችላል። ለረዥም ጊዜ ካናቢስ ሲጠቀም አንድ ሰው ከባድ የሆነ የአእምሮ መታወክ ይገጥመዋል። Psychosis የምንለው ያ ነገር at times irreversible ሊሆን ይችላል። Like schizophrenia ሊሆን ይችላል ማለት ነው እና ያ በጣም አደገኛ ነው። በነገራችን ላይ amotivational syndrome የሚባለውን የ motive የማጣት፣ ተነሳሽነት የማጣቱን ነገር በጣም permanent ሊሆን ይችላል የሚያመጣው damage። ከዛ በኋላ ያ ሰው በቃ motivation የማይኖረው፣ በምንም ነገር የማይነሳሳ፣ drive ን የሚያጣ ይሆናል። እንግዲህ can imagine like young ሆኖ ይህን የመሰለ precious mental function ማጣት በጣም devastating ነው የሚሆነው ለ individual ም፣ ለቤተሰብም፣ ለሀገርም ማለት ነው። So ቅድም ያነሳሁት የመጨረሻው ምንድን ነው? Young customer ካላችሁ ያው lifelong customer አላችሁ ማለት ነው። So it's very good business strategy ለሚያመርቱት company ዎች፣ ግን it's loss ለተጠቃሚው ወጣት፣ ለቤተሰብ፣ ለሀገር ደግሞ በጣም አደገኛ ነገር ነው። ስለዚህ በአጠቃላይ የካናቢስ አፈ ታሪክ cannabis safe ነው፣ even ለ medical purpose እየተጠቀሙት ነው የሚለው ሳክስ ነው ማለት ነው እንዳሰቡ። ስለዚህ run በቻላችሁት መጠን ካናቢስ ከሚባል ንጥረ ነገር መፈርጠጥ ነው ያለባችሁ። Like ደስተኛ ለመሆን፣ entertain ለማድረግ there are ample መንገዶች፣ ብዙ መንገዶች አሉ የማይጎዱ፣ እነሱን መጠቀም በጣም የተሻለ ነው። አሁን አሁን በ vape መልክ፣ በ electronic cigarette አይነት ምናምን እያመጧቸው በደንብ እየሸቀሉባቸው ነው። የ cannabis industry business 43 ቢሊዮን ዶላር አካባቢ ነበር like in 2024። በ like almost ከ10 ዓመት በኋላ ወደ 438 ቢሊዮን ዶላር ይደርሳል ተብሎ ነው የሚጠበቀው። ያ ማለት እንግዲህ የኤሎን መስክ፣ የዓለማችን ሀብታም ሰውዬ ሙሉ ገንዘብ እንደማለት ነው። So tobacco industry ውን replace ለማድረግ almost እየተፍገመገመ እየሄደ ያለ ነገር ነው እና በነዛ influence የተደረጉ ናቸው። ይሄ ለጤና ይጠቅማል፣ safe ነው፣ ያን ያህል affect አያደርግም ምናምን የሚባሉት ቅድም እንዳልኩት ሳክሶች ናቸው። እነሱን መስማት የለባችሁም። የትኛውንም ነገር መረጃ ስትሰሙ evidence ኡን source ኡን ማረጋገጥ አለባችሁ። ምክንያቱም ብዙ wrong የሆኑ ነገሮች ስላሉ ባለሙያዎችን መስማት፣ expert ኦችን መስማት ይረዳችኋል። ስለዚህ ምናልባት ካናቢስ እየተጠቀማችሁ ከሆነ ለማቆም ቶሎ እንድትወስኑ ጊዜው አሁን ነው ብዬ አስባለሁ። የሕክምና እርዳታ ለማግኘት በአቅራቢያችሁ ወዳለ መሄድ ይረዳል ብዬ አስባለሁ። Or ቤተሰብ፣ ጓደኛን፣ ታላላቆችን ማማከር ይረዳል ብዬ አስባለሁ። ካልጀመራችሁ ለመጀመር ደግሞ የገፋፏችሁ ያሉ ሁኔታዎች፣ ሰዎች ምናምን ካሉ ደግሞ ቅድም እንዳልኩት run አትሞክሩ። ካልተጠቀማችሁ፣ ሀሳብ ከሌላችሁም ደግሞ that's good፣ ትክክለኛ ነው። So ከአእምሮ ጤና አንጻር በጣም ውድ የሆነው ንብረታችሁ አእምሯችሁ ነው። ካናቢስን እንዳትጠቀሙ።